السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ዛሬ የማሳያችሁ دجاج في الفرن ነው። በአማርኛ አርስቶ ነው መሰለኝ እንግዲህ አልዓለም ብቻ። እስቲ ይሄ ድንች ነው። እንደዚህ በክብ ክብ ክብ ቆርጬዋለሁ። እንደዚህ ይታይ ይሆን ግን? ተከታተሉ እሺ፣ በደንብ ሙያ ላስተምራችሁ ነው እኮ ዛሬ የመጣሁት። እንደዚህ እናደርጋለን። ድንቻችንን ቲማቲምን መጨመር እንችላለን። እንደዚህ ክብ ቆርጠን፣ ይሄ ያዘጋጀሁት ቅመም ነው። ሰልሰል አድርጌበታለሁኝ። ቅመሞቹ በሙሉ ተደርገዋል ማለት ነው። ለምሳሌ እነ ክርክም፣ እነ فلفل أسود፣ እነ مشكلات፣ ከሙን ሁሉም ነገር አድርጌያለሁኝ። ትንሽ የዘይት አድርጌበታለሁ እና ሰልሰል ደጃጁ ይሄ ነው። ያው እንደዚህ ቆረጥ ቆረጥ እናደርገዋለን ትንሽ ቅመሙ እንዲደርሰው ማለት ነው። ያው ይታያችኋል ብዬ ተስፋ አደርጋለሁ። በዚህ አጋጣሚ subscribe፣ share፣ like አድርጉ እሺ፣ አትርሱ። طيب። ጉሉ ማሻላ። ዶሮቹ ደግሞ በጣም ትላልቆች ናቸው። ማሻላ። በእንደዚህ መልኩ አድርጌዋለሁኝ። ተላይ እንትና ለብሰዋለሁ ማለት ነው። ምክንያቱም ዝም ብለን ታስገባ ነው ዝም ብሎ መጠጥ ይልብናል። ይህን ግን አልሙኒየም ነው still እሱን ታለበስ ነው ያው ትንሽ እንትን ይላል ማለት ነው። ውሃ ይኖረዋል። በኋላ ሲጨርስ አሳያችኋለሁ ኢንሻአላህ። ግን አስቸጋሪ ነው የምር። እንዴት አድርጌ ነው እንትን የምለው? ይሄው በእንደዚህ አድርጌዋለሁ። አሁን فرن ውስጥ አስገባዋለሁ ማለት ነው። በእንደዚህ መልኩ አስገብቼዋለሁኝ። እስከ መጨረሻው ነው የለኮስኩት። ይህን እስከ መጨረሻው ለኩሼዋለሁ። በጣም ግሏል ማለት ነው። እና 1 ሰዓት ተኩል ይፈጃል ማለት ነው። በአጠቃላይ 1 ሰዓት ተምናምን ታታች ቢያንስ 10 ደቂቃ ደግሞ ተላይ መለኮስ አለበት። አሳያችኋለሁ። እሺ ይህን ይመስላል።